ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
Dembélé.
Merci, merci à tous, merci. Bonsoir tout le monde.
አዎ፣ ይሄ የሰማነው ድምጽ እንግዲህ ትናንትና ምሽት ኦስማን ዴምቤሌ የ2025 የውድድር ዓመት ባላንዶር አሸናፊ መሆኑ የተረጋገጠበት ድምጽ ነው። በስቴዲየሙ የነበሩ ሰዎችም ደማቅ የሆነ ድጋፍ ነበራቸው አደለ ለኦስማን ዴምቤሌ። በእርግጥ ፈረንሳይ ውስጥ የሚዘጋጅ ሽልማት መሆኑን ተከትሎ ይሄ expect ይደረጋል። በሽልማቱ ላይ እንግዲህ ብዙ ነገር ተናግሯል። በጣም ስሜታዊ የነበረበት ምሽትም እንደነበር ተመልክተናል። ይሄ ሽልማት ለብዙ ሰዎች ይገባል፣ የቡድን አጋሮቼን አመሰግናለሁ፣ ባርሴሎናንም አመሰግናለሁ፣ ሊዮኔል ሜሲንም የሚል አስተያየት እንደዚሁ አንስቷል። በጣም ብዙ ስሜቶች የተንጸባረቁበት ግን ደግሞ በዛ ውስጥ ብዙ ጥረቶችና ልፋቶችም የታዩበት ስሜት ነበረው። ኦስማን ዴምቤሌ ደግሞ ሽልማቱንም የተቀበለበት ከትልቁ ሮናልዲኖ ነው አይደለ? ጥሩ ምሽት ነበር ለሱ። እናንሳ ይሄንን ጉዳይ።
ይገባዋል አይደለም? ለሚገባው ሰው ነው የተሰጠው።
እኔ ምንም ምንም የሚያከራክርም ሽልማት አይመስለኝም። እንደውም ሌላ ሰው ለምሳሌ ተመሳሳዩ ሽልማት ለላሚን ያማል ቢሰጥ አይገባውም ሳይሆን ግን ክርክሮች ይነሱ ነበር ብዬ አስባለሁ። ምክንያቱም ኦስማን ዴምቤሌ የተለየ season አሳልፏል። ደግሞ በዋንጫ የታጀበ season ም ነበረው የሻምፒየንስ ሊግ ዋንጫን ጨምሮና እንደዛ የሚሉ ክርክሮች ሊኖሩ እንደሚችሉ ገምት ነበረ። ግን አሁን ዴምቤሌ ካሸነፈ በኋላ አይገባውም የሚሉ ብዙ ጽሁፎችን አንመለከትም። ያው ላሚን የሚገባው ነበር፣ አሽራፍ ሀኪሚ የሚገባው ነበር፣ እንደዚህ አይነት ቪቲኒያም የሚሉ አስተያየቶች ይሰጣሉ። ግን ብዙዎች የተስማሙበት ሳላም ትላለ፣ ራፊኒያም ትላለ። በተለይ ደግሞ የፒኤስጂ ተጫዋቾች ሻምፒዮንስ ሊግ ዋንጫ ስላላቸው ይሄ ድል ይገባቸዋል የሚል ብዙ አስተያየቶች ይሰጣሉ። ግን የኦስማን ዴምቤሌ ይህንን ሽልማት መውሰድ በእኔ እይታ የጠበቅኩት ግን ባላንዶር ደግሞ አይገመትም። ልክ በስተመጨረሻው ሰዓት ለምሳሌ የሆነ ተጫዋች ተነስቶ የዛሬ ዓመት እንደሆነው አይነትና ብዙዎችን ያከራከረ እንደዚህ አይነት ሊሆን ስለሚችል አትገምትም እስከ መጨረሻው ድረስ።
የዛሬ ዓመት የሆነው
ልክ የሚገባው ዴምቤሌ ነው ብለህ ታስብና ይቀየራል ደግሞ የሆነ ሰዓት ብለህ እንድትገምት ያደርጋል። እንደዚህ አይነት ሽልማት ግን ብዙዎችን ያከራከረ አይመስለኝም። ያው እዛ ውስጥም አዳራሽ ውስጥም የነበረው ሰው ስሜት ይህንን የገለጸ ይመስለኛል።
አዎ፣ ልክ ነው። በመጨረሻ ላይ በሱና በላሚን ያማል መካከል ነው ፉክክሩ የነበረው። ላሚን ያማል ፖዲየሙ ላይ አጠናቋል። ሁለተኛ ሆኖ ጨርሷል። በባሎንዶር ታሪክ በሱ እድሜ ሁለተኛ ሆኖ ጨርሶ የሚያውቅ ተጫዋች በታሪክ አልነበር። በእድሜ ትንሹ አሸናፊ ሮናልዶ ናዛሪዮ ነው። በ21 ዓመቱ 1997 የባሎንዶር ያሸነፈ ጊዜ። በእድሜ ትልቁ ሰር ስታንሊ ማቲዩስ በ41 ዓመቱ። እና የላሚን ያማል በእኔ እምነት ከፈለገ ከፈለገ ከአንድ በላይ ባሎንዶር ያሸንፋል በእግር ኳስ ሕይወቱ። 18 ዓመቱ ነው እና እንደ ክህሎት የሚቀጥለው ዘመን attitude ኡ ትክክል ከሆነ፣ ጸባዩ ትክክል ከሆነ፣ የቡድን ተጫዋች በመሆኑ የሚቀጥል ከሆነ፣ ከፈለገ፣ ለእኔ ተሰጥኦ እንደዛ ነው። ተሰጥኦ ራሱም ብሏል። እኔ በቅርብ ጊዜ በስተላንትም የኮፓን ሽልማት ሲያሸንፍ አውቆ ነበር ይላሉ እንደማያሸንፍ። እንግዲህ ጋርሲያ የሚባለው የሌኪፕ editor in chief እንደሚለው እኔ ብቻ ነው የማውቀው ነው ከጨዋታው ከሽልማቱ ስነ ስርዓት በፊት የሚለው። አንዳንድ የሽልማቱ ስነ ስርዓት ከመሰጠቱ በፊት ጆርጅ ሜንዴዝ የላሚን ያማል agent ያውቅ ነበር ሽልማቱን ኡስማን ደምቤሌ እንደሚያሸንፍ። የላሚን ያማልን class ወድጄዋለሁ ትላንትና።
ለዴምቤሌ ደስ እንዳለው ግልጽ ነው። ማሸነፍ ይመርጥ ነበር፣ ምንም ጥያቄ የለውም። ግን ራሱ ከዚህ በፊት በሰጠው ቃለ ምልልስ ላይ ምን ያህል ባለተሰጥኦ እንደሆነ ድሮ ነው ያወቀው ላሚን ያማል፣ ድሮ በ10ዎቹ መጀመሪያ እያለ። ምክንያቱም ምን ይላል፣ አንድ ቃለ ምልልስ ላይ ሲናገር የትላንትና ይዟቸው የሄዳቸው አያቱ ኢንተርኔት ትፈቅድልኝ ነበር። በጣም በድህነት ያደገ ነው፣ ግን አያቴ በዛ ችግሯ ውስጥም ሆነ ኢንተርኔት ትከፍልልኝ ነበር። ከዛ ዩቱብ ላይ ገባና በጣም ወደው ኔይማርን አጠነዋለሁ። ከዛ እወጣና ከቤት ኔይማር ያደረገውን ነገር ስሞክር በአንድ ጊዜ ይሳካልኛል እና የሆነ የተሰጠኝ ክህሎት እንዳለ ያወቅኩት ያን ጊዜ ነው ይላል። ስለዚህ ሰው ቆይቶ ቢሆንም የተረዳው የኔን ክህሎት፣ እኔ ግን ተሰጥኦ እንደነበረኝ ያውቅ ነበር እና multiple ባሎንዶር ካላሸነፍኩ፣ ከአንድ በላይ ባሎንዶር ካላሸነፍኩ ጥፋቱ የራሴ ነው የሚል አስተያየት ሰጥቷል። እንደዛ ነው የሚመስለኝ። እኔ ሙሉ ለሙሉ ላሚን ያማል ካለው ጋር እስማማለሁ። አንደኛ አንድ ሙሉ የእግር ኳስ ሕይወት ከፊቱ ነው ያለው። አሁን በዚህ 18 ዓመት የሆነው ባለፈው July 13 ነው። አሁን ላሚን ያማል ኳስ ጨዋታ ቢያቆም 97% የእግር ኳስ ተጫዋቾች በእግር ኳስ ሕይወታቸው በታሪካቸው ካሳኩት በላይ ያሳኩት። አሁን ቢያቆም ግን ሙሉ የእግር ኳስ ሕይወት ደግሞ ይቀረዋል ከፊቱ። ሙሉ የእግር ኳስ ሕይወት 18 ዓመት ብሎ ገና ጅማሬው ነው። እና ግን ደግሞ ለዴምቤሌ እኔ ፔዤ ያኛውን season ካልደገመው በስተቀር፣ ፈረንሳይ የዓለም ዋንጫን ካላሸነፈ በስተቀር የዴምቤሌ አይነቶቹ ተጫዋቾች በጣም ባለ ተሰጥኦ ቢሆንም ልክ እንደ ላሚን ያማል አይነት generational ተጫዋች ግን አይደለም። ጥሩ ተጫዋች ነው። ገና በ16 በ17 ዓመቱ ከሬን ብቅ ሲል ሰዎች ለባሎንዶር ይገምቱት ነበር። ያኔ ተሰጥኦ እንደዛ ነው ይሉ ነበር። የተሰጥኦን ያህል አልኖረም። አሁንም ጥሩ እድሜ ላይ ነው ያለው፣ 27 ዓመቱ መሰለኝ። የመጨረሻው ነው ልል አይደለም፣ ግን እንደኔ ግምት የዴምቤሌ አይነቶቹ ተጫዋቾች ባሎንዶርን ከአንድ በላይ ጊዜ ላያሸንፉ ይችላሉ። ላሚን ያማል እድሜውም እና ይሄ generational ተሰጥኦ ስለሚመስልም፣ በትውልድ አንድ ጊዜ የሚመጣ ተሰጥኦ ስለሚመስልም ያሸንፋል ብዬ ገምታለሁ። ካላሸነፈ ምልሽ ጉዳት ለምሳሌ ከሱ ቁጥጥር ውጭ ያለ ነገር ይሆናል። የቡድን ድል በላሚን ያማል ብቻ የሚወሰን አይደለም። ባርሰሎና ቻምፒየንስ ሊግ ፍጻሜ ደርሶ ቢሆን ኖሮ ይሄንን ሊያሸንፍ ይችል ነበር። እያወራን ያለ ነው ስለ fine margin ኦች ነው፣ ስለ ትንንሽ ዝርዝር ጉዳዮች ነው እና የግል ሽልማትንስ ቻምፒየንስ ሊግ ሊወስነው ይገባል ወይ? ሌላ ክርክር ነው። ሶስት ዋንጫ አላሸነፈም ወይ? እሱስ ሌላ ክርክር ነው። ግን ዴምቤሌ እንዳነሳሽው ነው ምሳ ብዙ ሰው የሚስማማበት አይነት ነው። ስድስተኛው ፈረንሳይ ሆኗል። ከዚህ በፊት ሬሞን ኮፓ፣ ሚሼል ፕላቲኒ፣ ዦን ፒየር ፓፓ፣ ዚነዲን ዚዳን እና በቅርብ ጊዜ ደግሞ ካሪም ቤንዜማ አሸንፈው ነበር። ሮናልዲኞ አላወሳሰብም። የዚህ ዓመት የ2025 የባሎንዶር አሸናፊ የሚል መንደርደሪያ አልተጠቀመም። ዴምቤሌ ብሎ ነው የጠራው። ከዚያ በኋላ ያው በፓሪስ በቲያትር ዱ ሻቴሌ በሚባለው በፓሪስ ከተማ ባለው የቲያትር አዳራሽ ስለሆነ ሽልማቱ የተሰጠው ለፓሪሳዊ ክለብ ነው የሚጫወተው፣ ለፓሪስ ሳን ዠርማን፣ ፈረንሳዊ ነው። የዛሬ 2 ዓመት ቤንዜማ ባሸነፈ ጊዜ እንደነበረው አይነት ማለት ነው። ጩኸቱ የተለየ ነበር። ክርስቲያኖ፣ ሊዮኔል ሜሲ፣ ሌሎች ሞድሪች ተጫዋቾች፣ ሌሎችም ተጫዋቾች ሲያሸንፉና በፓሪስ ይኸው ሽልማት ሲሰጥ እንደዚህ አይነት ድምጽ አትሰሚም። ገና ሁለቱ ብቻ እንደቀሩ በታወቀ ጊዜ ዴምቤሌ ባሎንዶር ዴምቤሌ ይሉ ነበር ስቴዲየሙ በዛው አዳራሽ ውስጥ። ከዚያ እንዴት stress እንደሆነ ማየት ትችያለሽ። ያው ሰዎች ምን ይላሉ? ብዙ ተጫዋቾች በ15፣ በ16፣ በ17 ዓመታቸው ታዳጊዎች እያሉ ገና የመጀመሪያ ጨዋታቸውን ከማድረጋቸው በፊት ትልቅ ተሰጥኦ እንዳላቸው የሚታወቁ ተጫዋቾች ባሎንዶር ስለማሸነፍ ያልማሉ። ስለ ምባፔ እንደዛ እንል ነበር፣ ራሱ ሚል ነበር፣ ባሎንዶር ማሸነፍ ፈልጋለሁ ምናምን፣ ከግቦቹ መካከል አንዱ እንደሆነ ይናገር ነበር። Ambition ነው፣ ምንም ችግር የለውም። ዴምቤሌ እንደዛ ብሎ አያውቅም ይላሉ ሰዎች። ይሄማ የባሎንዶር material ነው በሚሉበት ጊዜ ሳይቀር የግል ሽልማት የማሸነፍ obsession አልነበረበትም። ስላሸነፈ ደስ የሚለኝ ለዚህ ነው። የግል ሽልማትን alpha omega አድርጎ ማያይ፣ የሁሉም ነገር መጨረሻ አድርጎ ማያይ በመሆኑ ስላሸነፈ ደስ ይለኛል። ምክንያቱም የቻምፒየንስ ሊግ የፍጻሜ ጨዋታን ሲጫወት ባሎንዶር የማሸነፍ እድል አለኝ፣ እኔ ነኝ ጎሎች ማስቆጠር ያለብኝ የሚል ራስ ወዳድነት አንድም ጊዜ አላየሁበትም። ጨዋታው ካለቀ በኋላ ሉዊስ ኤንሪኬ ባሎንዶር ስላስቆጠራቸው ጎሎች ስላሸነፋቸው ዋንጫዎች ብሎ ኦስማን ዴምቤሌ ማሸነፍ ይገባዋል አለና ለእኔ ግን ዛሬ ፕሬስ ባደረገበት መንገድ ነው ባሎንዶርን ማሸነፍ ያለበት አለ። ቡድኑን በረዳበት መንገድ ነው ባሎንዶር ማሸነፍ ያለበት አለ። ዴምቤሌ ስላሸነፈ ደስ የሚለኝ ከሱ የበለጠ ስታቲስቲክስ ያላቸው ተጫዋቾች አሉ። ሳላ፣ ራፊኛ። የራፊኛ ቁጥር አናት የሚያዞር ነው። በ64 ጨዋታ 61 የጎል ተሳትፎ ነው የነበረው እና በዚህ በጣም አስደናቂ በሆነው የባርሴሎና ቡድን ውስጥ ላሊጋም፣ ኮፓ ዴልሬም፣ ሱፐር ኮፓ ኢስፓኛም ያሸነፈ፣ ቻምፒየንስ ሊግ semi final የደረሰ፣ ከፍራንቼስኮ አቼርቢ የመጨረሻ ሰከንድ ጎል በስተቀር ባርሰሎና ቻምፒየንስ ሊግ final ደርሷል። እና ያቺ የአቼርቢ ቅጽበት ለራፊኛ ልንሰጥ የነበረውን credit ድንገት መውሰድ አለባት ብዬ አላምንም። ወይ ለላሚን ያማል ወይ ለሌላ ተጫዋች፣ ለሌላ የባርሳ ተጫዋች መስጠት ያለብንን credit በእኔ እምነት የግል ሽልማት ነውና እሱን መከልከል አለብን ብዬ አላምንም። ከሱ የበለጠ impressive statistics ያላቸው ከፈረንሳይ ሊግ በበለጠ ሊግ ውስጥ እየተጫወቱ ማለት ነው። የስፔን ሊግ በፍክክር መጠኑ በተለይ ከፈረንሳይ ሊግ፣ ፈረንሳይ ሊግ ላይ ደግሞ ፓሪስ ሳን ጀርማን ካለው ፍጹም የበላይነት ጋር ስታወዳድሪው ቁጥሮቹን factor እናደርጋቸው ካልን የዴምቤሌ ቁጥር ከዚህ በፊት ለነበረው የእግር ኳስ ሕይወት ከሆነ ልክ አስደናቂ ነው በጣም። ይሄ ተጫዋች ከ10 የሊግ ጎል አስቆጥሮ አያውቅም በእግር ኳስ ሕይወቱ። አሁን ድንገት በሁሉም ውድድሮች 35 ጎል ስላስቆጠረ፣ 14 assist ኦች ስለሰጠ ተጫዋች ነው የምንናገረው። ለእኔ ከጎሎቹ ከምኖቹ በላይ ለጋስ የቡድን ተጫዋች ሆኖ በፍጻሜ ጨዋታ 50 ምናምን ጊዜ ፕሬስ ያደረገ ተጫዋች ስለሆነ እውነትም ለዛ ባሎንዶር፣ ትሁት የቡድን ተጫዋች ስለነበር ባሎንዶሩ ይገባዋል። ባሎንዶሩ ይገባዋል። ለሌላ ተጫዋችም ይገባ ነበር። ግን እኔ እንደዛ ነው ሁሌ ባሎንዶርን በተመለከተ ያለኝ አስተያየት። ለአንድ ሰው እንደሚሰጥ አውቃለሁ፣ ግን ለአንድ ሰው ሰፍተሽ የምትሰጪው አይደለም። Opinion ነው በቃ፣ የሆኑ ሰዎች የበለጠ የተስማሙበት ሰው ማለት ነው። ሽልማቱን ከተቀበለ በኋላ በጣም ስሜታዊ እንደነበር ዘለግ ያለ ንግግር ነው ያደረገው። አጠቃላይ ወደ 10 ደቂቃ ገደማ የወሰደ ነው። ቃላት የለኝም፣ በጣም የሉኝም። በጣም የሚያስደንቅ የውድድር ዘመን ነው በፓሪስ ያሳለፍኩት። መጀመሪያ ፓሪስ ሳን ዠርማን ክለቡን ማመስገን ፈልጋለሁ እና ፕሬዚደንቱን፣ በ2023 እኔን ፈልጎ የመጣውን ክለብ፣ የአሰልጣኝ ቡድን አባላቱን፣ አሰልጣኝ ሉዊስ ኤንሪኬን፣ ልክ እንደ አባቴ የሆነውን፣ በእግር ኳስ ሕይወቴ ውስጥ በጣም ወሳኝ ከሆኑ ሰዎች መካከል አንዱ የሆነውን ሉዊስ ኤንሪኬን ማመስገን ፈልጋለሁ። የቡድን ጓደኞቼንም ደግሞ ነበሩ። ትላንት ሌ ክላሲክ እየተደረገ ነበር፣ ግን በጉዳት ምክንያት እዛ ጨዋታ ላይ ያልተሳተፉት ዴዚሪ ዱዌ እና ዡዋው ኔቬስ እዛው ከፕሬዚደንቱ ጋር አንድ ላይ ነበሩ። ያው በስታድ ቬሎድሮም ጨዋታውን ያደርግ ነበር። እሁድ መደረግ የነበረበት ጨዋታ ነው እንጂ እንዳለ ፓሪስ ይመጣ ነበር። ምክንያቱም ፓሪስ ሳን ዠርማን እንዳለ ቡድኑ ስምንት ተጫዋቾችን ነው ያሳጨው። የአመቱ ምርጥ ክለብ የመሆን እጩ ነበር። መጨረሻ ላይ አሸንፎታል። የአመቱ ምርጥ አሰልጣኝ እጩ ነበረው። በጣም dominant ነበር ፓሪስ ሳን ዠርማን ትላንትና። ግን የቡድን ጓደኞቹን ከዛ በጥሩም በመጥፎም ጊዜ የደገፋችሁኝን ብሏል። ግን የግል ሽልማት ቢሆንም ዘንድሮ ያሸነፍነው በወል ስኬታችን ምክንያት ነው፣ በጋራ ስኬታችን ምክንያት ነው የሚል አስተያየት ሰጥቷል። ለዚህ ነው እኔ ይሄኛው ባሎንዶር መታየት ያለበት የሉዊስ ኤንሪኬም ሽልማት ተደርጎ ነው። ሉዊስ ኤንሪኬ ያንን ቦታ ባያገኝለት ኖሮ፣ ሀሰተኛ 9 ቁጥር አድርጎ መጠቀም ባይጀምር ኖሮ ዴምቤሌ የክንፍ ተጫዋች ሆኖ 2023/24 የውድድር ዘመን ላይ አራት ጎል ነው ያስቆጠረው። አራት ጎል ብቻ ነው ያስቆጠረው በሊግ ማለት ነው። አሁን የፈረንሳይ ሊግ ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው እና የአሰልጣኙም ስራ ነው፣ የሉዊስ ኤንሪኬም ሽልማት ነው። ለዚህ ነው ትላንትና ሲጠቅሰው specifically በዛ መንገድ የጠቀሰው። ላሚን ያማል ምን ይሉታል መሰለሽ፣ የ playground phenomenon፣ በቃ በጨዋታ ውስጥ የፈቀደውን ነገር ለማድረግ የሚያስችል ክህሎት ያለው የተለየ ተጫዋች ነው። ዴምቤሌ ባለፈው የውድድር ዘመን እንደዚህ አይነት ተጫዋች አልነበረም። ወይም የላሚን ያማል አይነት እረ ወይኔ የሚያስብል የሆነ ምትሃት ሲሰራ አላየነውም ብዙ። አሁን even ወደ ኋላ ተመልሼ ሳይ የላሚን ያማል አራቱንም ኤል ክላሲኮች አስታውሳቸዋለሁ። ሁለቱንም የግማሽ ፍጻሜ የኢንተር ጨዋታዎች አስታውሳቸዋለሁ። የሆኑ signature ጨዋታዎች አሉት። ዴምቤሌ የለውም እንደዛ። ጎሎች አስቆጥሯል አንፊልድ ላይ፣ ኤምሬትስ ላይ ምናምን። ምክንያቱም የቡድን ጉዳይ ነው። ከ30ዎቹ አንድ ሶስተኛው የሚሆኑት የፓሪስ ሳን ዠርማን ተጫዋቾች ናቸው እና እያንዳንዱ ለታጨው ተጫዋች የራሱን የግል ጥረት Credit መስጠት እንዳለብን ሆኖ ለእያንዳንዱ ለታጨው ተጫዋች ደግሞ የሉዊስ ኤንሪኬ ማሰልጠን ክህሎት እና ላሸነፈውም ለኡስማን ዴምቤሌ የሉዊስ ኤንሪኬ ውለታ በጣም ጎልቶ ይታየኛል። ላሚን ያማል እንደዚህ እንዲሆን ሃንዚ ፍሊክ ምንም አላደረጉም እያልኩ አይደለም። የተሰጥኦ አይነት ግን በቃ የ playground phenomenon ለየት ያለ ተጫዋች ነው። ይሄ ደግሞ አሁን እግር ኳስ የምናይበትን አይን የወሰነው ይመስለኛል። Individualist ኦችን ብቻ አይደለም የምንወደው ማለት ነው፣ ደንበኛ የቡድን ተጫዋቾችን እንወዳለን ማለት ነው። ስለዚህ እነዛ 100 ጋዜጠኞች የበለጠ ድምጽ ሲሰጡ ለዛ ሳያቋርጥ ፕሬስ ለሚያደርገው የ pressing machine ነው የሰጡት ማለት ነው። እና እውነትም ይገባዋል። የቡድኑ cursor አይደለም፣ ዋናው አይደለም። ብዙ ተጫዋቾች አሁን event ኡን host ያደረገው ሩድ ሁሊት ሳይቀር ለእኔ ላሚን ያማል ነው ሲል ነበር። ፍራንክ ራይካርድ ለእኔ ላሚን ያማል ነው ሲል፣ ብዙ ትልልቅ ሰዎች ላሚን ያማል ሲሉ ነበር። እንደዛ እንድትይ ያደርጋል ክህሎቱ። እኔ ደስ ነበር የሚለኝ ላሚን ያማልን ቢያሸንፍ፣ ግን ዴምቤሌም ስላሸነፈ በዛው እኩሌታ ደስ ብሎኛል። ሽልማቱን በተመለከተ ያለኝ reservation እንዳለ ሆኖ ግን የትኛውን pattern ይከተላል መሰለሽ ይሄ? ለምሳሌ ቢያከራክርም ሮድሪ ያለፈውን ባሎንዶር የወሰደው በቡድን ስኬት ምክንያት ነው። በቡድን ስኬት ውስጥ ባለው ሚና ምክንያትም ነው። ከቡድን ስኬቱ ነጥለን ነው የምናየው። ግን በስፔን የህብረት ስኬት ምክንያት፣ በማንቸስተር ሲቲ የህብረት ስኬት ምክንያት ነው ሮድሪ ያሸነፈው። ወይ የሆነ ጊዜ ኢጎር ቤላኖቭ ወይም የሆነ ጊዜ ማቲያስ ዛመር ሲያሸንፉ በ star quality ያቸው ምክንያት አይደለም ያሸነፉት፣ በቡድን ስኬታቸው ምክንያትና በዛ ቡድን ውስጥ ግን በነበራቸው ሚና ምክንያት በማንቸስተር ሲቲ፣ በስፔን፣ በዲናሞ ኪየቭ፣ በቦሩሲያ ዶርትሙንድ እና በጀርመን በነበራቸው የወል ሚና ነው ኢጎር ቤላኖቭም፣ ዴምቤሌም፣ አሁን ሮድሪም እና ማቲያስ ዛመርም የዚህ ሽልማት አሸናፊዎች የሆኑት። እና ይሄ ሽልማት ቡድንን ያነግሳል ምለው፣ እንዲያውም ቡድንን የበለጠ ያነግሳል አጠቃላይ የታጩትን ተጫዋቾችን በተመለከተ። ስለዚህ ለዚህ ደስ ይለኛል እንደ ቡድን ተጫዋች ስለሆነ፣ ደግሞ የፓሪስ እጅ ያለበት ነው። ከዚህ በፊት ለፓሪስ ሳን ዠርማን ተጫውቶ የሚያውቁ ተጫዋቾች ባሎንዶር አሸንፈው ያውቃሉ። ለምሳሌ 1995 ላይ ጆርጅ ዌያ። ግን ጆርጅ ዌያ ወደ ሚላን ተዘዋውሮ ስለነበር በፓሪስ ከሰራው ስራ ይልቅ በኤሲ ሚላን በነበረው ገድል ነው ያንን ሽልማት ያሸነፈው። ሊዮኔል ሜሲ የፓሪስ ሳን ዠርማን ተጫዋች ሆኖ ሽልማቱን አሸንፏል 2023 ላይ። ግን ያንን ሽልማት ያሸነፈው በፓሪስ ስኬቱ ሳይሆን ከአርጀንቲና ጋር በነበረው የዓለም ዋንጫ ምክንያት ነው። እንዲህ እንዲህ አይነት ሽልማቶች አሉ። የዴምቤሌን ግን 100% የፓሪስ ሳን ዠርማን የስኬት ውጤት ነው፣ 100%። ስለዚህ ፕሬዝደንቱ ቡድኑ ለመገንባት በሄዱበት አዲስ አካሄድም በአሰልጣኙ የማሰልጠን ችሎታ ምክንያት የቡድን ሽልማት ሆኖ ይታየኛል። የበለጠ ከ individual ሽልማት ይልቅ የቡድን ሽልማት ይታየኛል። እና ግን እንደ ተጫዋች እንዳልኩት ለምሳሌ የተጫዋቹን የክንፍ ተጫዋች ነበር፣ ኃይለኛ የክንፍ ተጫዋች፣ የተጋጣሚ ቡድን imbalance ማድረግ የሚወድ፣ አንድ ለአንድ የተጋጣሚ ቡድን ተጫዋቾችን የሚያልፍ፣ የሚያሸንፍ፣ ግን ሁል ጊዜም በብኩንነቱ የሚተች፣ በሶስተኛ የሜዳ ክፍል ባለው productive አለመሆን የሚሾፍበት አይነት ተጫዋች ነው የነበረው። በባርሰሎና በነበረበት ጊዜ ከዶርትሙንድ season በኋላ እድገቱ ቀጥ ያለ ተጫዋች ነበር። ሊተካ ሄደ ኔይማርን ወደ ፓሪስ ሳን ዠርማን፣ አልሆንለትም። ገና የመጀመሪያው ጨዋታ ላይ ተጎዳ። ጉዳት ደጋግሞ ይጎበኘው ነበር እና በባርሰሎና እሱ በካምፕ ኑ በነበረበት ጊዜ ካደረጋቸው ጨዋታዎች ከግማሽ በታች ነው የተጫወተው። በአንድም season 10 ጎል እንኳ አስቆጥሮ አያውቅም። መጨረሻ ላይ ደህና መጫወት ሲጀምር ለቀቀ። በዛ ምክንያት ያቄሙበት፣ በመጨረሻ ደህና መጫወት ቢጀምር ልልቀቅ ብሎ አመጸ ብለው አቄሙበት የባርሴሎና ሰዎች። ምክንያቱም ቻቪ ልክ እንደ አባቱ ነበር፣ ልክ ሉዊስ ኤንሪኬን እንዳለው ያ ሁሉ ተቃውሞ በነበረበት ጊዜ ባርሰሎና በማቴዎ አሌማኝ በቀድሞ የስፖርት ዳይሬክተር አማካይነት በጥር ሊሸጡት ለገበያ ሊያቀርቡት በጣሩ ጊዜ ተጫዋቹ ግን ኮንትራት አለኝ አለቅም አለ። ክለብ እንደፈለገው ያደርጋል። ብዙ ጊዜ እንደዛ ነው። ግን ተጫዋቹ ቆየ። ከባርሴሎና የቦርድ ሰዎች ጋር ስምምነት አልነበረም። ግን ቻቪ የሆነ ከረጅም ጊዜ በኋላ ውጤታማ እንዲሆን ማገዝ ጀመረና ወደ ፓሪስ ሳን ዠርማን ሄደ። በባርሰሎና ግን ሁል ጊዜም የባርሳ የገንዘብ አወጣጥ ስህተት አንድ ማጣቀሻ ሆኖ የሚቀርብ ተጫዋች ነው የነበረው። ትላንትና እንኳን ሽልማቱን ካሸነፈ በኋላ የባርሳ ደጋፊ የሆኑ የ social media አንዳንድ page ኦችን ብታይ 2019 የቻምፒየንስ ሊግ ግማሽ ፍጻሜ ጨዋታ ላይ ሊዮኔል ሜሲ ባዶ ኳስ ሰጥቶት ከሊቨርፑል ጋር በተደረገው ጨዋታ ያንን ኳስ ሳተ። 4-0 ሊሆን ይችል ነበር። 4-0 ቢሆን ኖሮ ሊቨርፑል ያንን 4-0 ሊቀለብሰው ይችል ነበር። ማን ያውቃል? ግን ሰዎች በእንደዚህ አይነት ነገር በ meme ነቱ ነው የሚያስታውሱት። በባርሳ በነበረበት ጊዜ ተሰጥኦ እንዳለ ሁልጊዜ ይታወቃል። ግን ወይ የ PlayStation game ሌቱን ሙሉ ሲጫወት አንግቶ professional ባልሆነ ጠባዩ፣ ትክክል ባልሆነ አመጋገቡ፣ በልምምድ ሜዳ ላይ ና በጨዋታ ላይ ባለ ስንፍናው ምናምን ትክክል ይሁን አይሁን በዚህ ይብራራ የነበረ ተጫዋች ሽልማቱን ሲያሸንፍ ኤንሪኬ የቻምፒየንስ ሊግ የፍጻሜ ጨዋታ ከተደረገ በኋላ ለስራው፣ ለጠንካራ ስራው አለ። ጠንካራ ስራ የዴምቤሌ መገለጫ አልነበር። የመጣበትን ርቀት ያሳየናል። ይሄ በትጋቱ በጠንካራ ስራው የሚታወቅ አይደለም። እና ትላንት ሁሉንም ውለታ የዋሉለትን ሁሉ ሳይረሳ አወደሰ። የፓሪስ ሳን ጀርማን አሰልጣኝ፣ የፈረንሳይ ብሔራዊ ቡድን አሰልጣኝ ብቻ አይደለም። ዴሾ ያው የፈረንሳይ አሰልጣኝ ስለሆነ ጠቅሶት ዴሾንም አመሰግናለሁ ምናምን ብሎታል። እንዲያውም ዘለግ ያለ ጊዜ ወስዶ ግን የተጫወተባቸውን ክለቦችን በሙሉ ባርሰሎናን ከኢኒየስታና ከሜሲ ጋር የተጫወትኩበትን እንደዚህ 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 ብሎ ስለ ባርሳም፣ ስለ ቦሩሲያ ዶርትሙንድም፣ ስለ ስታድ ሬንም፣ ስላደገበት መጀመሪያ ኳስ መንካት ያስተማረኝ የኖርማንዲው ኤቭሩ የሚባለውንም ክለብ፣ ሁሉንም ክለቦች ጠቅሶ ዘለግ ያለ ጊዜ ወስዶ ከዛ ወደ ቤተሰቦቹ መጣ። እና በዛ ውስጥ ያው እናቱ በኋላ መድረክ ላይ የተቀላቀሉት እናቱ ግን በሬን በነበረበት ጊዜ አብሮት የተጫወተውን እና ሲያነባ ያየነውን ሙስጣፋ ዲያታ የሚባለውን ለ4 ለ5 ዓመት አብረን በአንድ dorm ያደርን፣ አብረን ያደግን፣ ወደ ዶርትሙንድ ሲሄድ ያልተለየኝ፣ ወደ ባርሰሎና ስከትም አብሮኝ እዛ የመጣ፣ አብሮኝ የሚኖር እና እስከ መጨረሻው እስከ ህይወቴ ፍጻሜም የልብ ጓደኛ የሆነ ብሎ ደግሞ እሱንም አወደሰው እና በጣም ስሜታዊ ነበር። መጨረሻ ላይ ሲያነባ አስሬም ያው እንደምታዩት stressed ነኝ አለ። ለዚህ ነው አስሬ désolé እንደዚህ ይቅርታ ምናምን ይል የነበረው፣ ይቅርታ ያለ ይጠይቅ ነበር። በጣም ስሜታዊ ነበር። መጨረሻ ላይ በተለይ ስለ ቤተሰቦቹ፣ ስለ እናቱ ምናምን ሲናገር ስሜቱን ለመቆጣጠር በጣም ቸግሮት ነበር እና ለእሱ በጣም ትልቅ ምሽት ነበር። ግን ለእኔ እንዳልኩት ለፓሪስ ሳን ዠርማንም የበለጠ ቡድኑ ለተገነባበትም ideology፣ በፊት star obsessed ለነበረ፣ በቃ የመጨረሻውን ትልቁን ስም የማምጣት ጉጉት ለነበረው፣ ኔይማርን፣ ሜሲን፣ ራሱ ምባፔን፣ ራሞስን አይደለም ቡፎንን፣ ዝላታንን እንዲህ እንዲህ አይነት ገናና ስሞችን በማምጣት ተጠናውቶ ላይ የነበረው ፓሪስ ሳን ዠርማን መጨረሻ ላይ ቡድን ሰራ እና በዛ ቡድን ውስጥ ይሄ ተጫዋች በጣም ወሳኝ ተጫዋች ነበር። ስቱትጋርት ላይ ሀትሪክ ባይሰራ፣ አንፊልድ ላይ ያንን ጎል ባያስቆጥር፣ ኤምሬትስ ላይ ያንን ጎል ባያስቆጥር፣ በዓለም የክለቦች ዋንጫም ላይ ሪያል ማድሪድ ላይ ጎል ሲያስቆጥር አይተናል። ትልልቅ ጎሎች በተጫወተባቸው ጨዋታዎች ሁሉ አስቆጥሯል። ግን ለእኔ የቡድን ስኬት ነው። አለቅሳለሁ ብዬ ፕሮግራም አላረኩም አለ እና authentic ነው፣ ትህትናው ምናምኑ በጣም ደስ ይል ነበር። ግን አሁን የመጣሁበትን መንገድ፣ የህይወቴን ውጣ ውረድ፣ ጥፋቶቹን ሁሉ ሳያቸው እዚህ መድረክ ላይ ቆሜ አለማሰብ አለማንባት አልችልም የሚል አስተያየት ደግሞ ሰጥቷል። ስለዚህ ለእኔ የሚገባው ተጫዋች ነው። እንዳልኩት ሌላ የማይገባው ተጫዋች፣ ሌላ ተጫዋች አይገባውም ነበር እያልን አይደለም። እንደዚህ ሲሆን እኔ በተለይ specifically እኔ የሽልማቱ relevance ብዙ አይታየኝም፣ ግን ከሆነም አይቀር የቡድን ተጫዋች ሆኖ መሰጠቱ ደስ የሚያሰኝ ነው። በ2023 24 በነገራችን ላይ በእኔ ግምት ኪሊያን ምባፔ ከፓሪስ ባይለቅ ኖሮ ባሎንዶርን አያሸንፍም ነበር። አንዳንድ ህይወት እንደዛ ነው። ምክንያቱም ፓሪስ የምባፔ ቡድን ነው እና ፓሪስ ሳን ዠርማን ኤምባፔም ቆይቶ ቢሆን ኖሮ እና ቻምፒየንስ ሊግ ቢያሸንፍ ኖሮ በአብዛኛው በኤምባፔ ምክንያት ነበር ሊሆን ይችል የነበረው። ግን ያ space ተለቀቀ ኤምባፔ በመልቀቁ ምክንያት እና የቡድን ዋና ሰው ሆኖ ቀጥሎ ማንም ሰው የዛሬ 3 ዓመት፣ የዛሬ 4 ዓመት ከኪሊያን ኤምባፔ ቀድሞ ባሎንዶር ያሸንፋል ብሎ ሊገምት የሚችል ሰው አልነበር። የኤምባፔ ጉዳይ አሁን ስለ ላሚን ያማል እንደምናስበው እግር ኳስ አይገመትም በተለያዩ ምክንያቶች እንጂ 18 ዓመቱ ላይ ዓለም ዋንጫ ሲያሸንፍ ስንት ባሎንዶር ያሸንፍ ይሆን 25 26 ዓመቱ ላይ ሲደርስ እንል ነበር። በተለያዩ ምክንያቶች 26 ዓመቱ ላይ ደርሶ አንድም ባሎንዶር አላሸነፍም። ራሱን ባለፈው የፈረንሳይ ብሔራዊ ቡድን ጨዋታ ከማድረጉ በፊት አሁን ዴምቤሌ ለባሎንዶር ሽልማት የተቃረበበት ጊዜ እኔ በእግር ኳስ ተጫዋችነት ታሪኬ በጭራሽ ተጠግቼው የማላቅበት ቅርበት ላይ ደርሷል የሚል አስተያየት ሰጥቶ ነበር እና የእሱ መልቀቅ በር ከፈተ። እና አንዳንዴ የሆነ ሲሳይ ይመጣል። የቅርብ ጓደኛ ሆኖ ወደ ፓሪስ ከሄደበት ምክንያት አንዱ አብረው ነው ያደጉት። አንደኛው የፓሪስ የቦንዲ ልጅ ፓሪስ Suburb የሆነች፣ የፓሪስ ዳርቻ የሆነች ልጅ አካባቢ ልጅ ቢሆንም፣ ያኛው ደግሞ ከኖርማንዲ የመጣ ቢሆንም፣ ግን በፈረንሳይ የእድሜ እርከን ቡድኖች ሁሉ አብረው ሲጫወቱ የቆዩ በመሆናቸው ምክንያት ኪኪና ዴምቡዝ ሁሌ የቅርብ ጓደኞች ነበሩ። ግን የቅርብ ጓደኛው መልቀቅ ነው በሮችን የከፈተው እና የፓሪስ ወሳኝ ሰው ሆነ። ከዛ በኋላ ሀሰተኛ 9 ቁጥር ሆኖ አይጫወትም ነበር። አሁን የተጠናቀቀው የውድድር ዘመን ላይ የያዛቸውን space ኦች አይዝም ነበር። እነዛ space ኦች የኪሊያን ምባፔ space ኦች ናቸው። ህይወት እንደዛ ነው። አንዳንድ ጊዜ የሆነ ሰው ፈቀቅ ሲል ያንን ሰው የመተካት ጉዳይ ይሆናል ማለት ነው። ፓሪስ ሌላ ተጫዋች አላመጣም በምባፔ ፈንታ፣ አጥቂ አላስፈረመም፣ 9 ቁጥር አልገዛም። ያቺን space ግን ዴምቤሌ በጣም በሚያስደንቅ ሁኔታ ሞላት እንጂ ምባፔ በነበረበት ጊዜ በሁሉም ውድድሮች በ42 ጨዋታ ስድስት ጎል ብቻ ያስቆጠረ ነው። አሁን በ53 ጨዋታ ስንት የጎል ተሳትፎ ማለት ነው? 49 የጎል ተሳትፎ ነበረው። እና እንዳነሳሁት በተለይ በትልልቅ የቻምፒየንስ ሊግ ጨዋታዎች ላይ ልክ እንደ አዳኝ 9 ቁጥር ነው ያንን የአንፊልድ ጨዋታ ላይ ያንን ጎል ያስቆጠረው። በግራ እግሩ ነበር ኤምሬትስ ላይ አርሰናል ላይ ጎል ያስቆጠረው። በዚህ በአውሮፓ ትልቁ የክለቦች ውድድር ላይ በ14 ጎሎች ላይ በቀጥታ ተሳትፏል። ብዙዎቹ በጣም ወሳኝ ጎሎች ናቸው። ለምሳሌ ያ የፓሪስ ሳን ጀርማን የቻምፒየንስ ሊግ ጉዞ ያሳመረ የሁለት የማንቸስተር ሲቲና የፓሪስ ሳን ጀርማን የፓርክ ፕረንስ ጨዋታ 2-0 እያለ ነው ተቀይሮ የገባው እና እሱ ያንን የመጀመሪያ ጎል ነው። ሁለተኛ ጎል ባያስቆጥር ኖሮ ያ comeback አይኖርም ነበር። 4-2 አሸነፉ። ከዛ በኋላ ነው ወደ ሁለተኛው ዙር ለማለፍ የነበራቸው እድል ከፍ ያለው። ጎሎች ማስቆጠር ብቻ ሳይሆን በጣም ወሳኝ ጎሎች፣ በጣም ጠቃሚ ጎሎች፣ የማሸነፊያ ጎሎች ያስቆጠረው። አንፊልድ ላይ አንድ ጎል ሲያስቆጥር 1-0 ነው ያለቀው ጨዋታ፣ ወይም ኤምሬትስ ላይ አንድ ጎል ሲያስቆጥር 1-0 ነው ያለቀው ጨዋታ። ስለዚህ ጎሎች ማስቆጠር ብቻ ሳይሆን የጎሎቹ weight በጣም ከፍተኛ ነው። ስቱትጋርት ላይ ሀትሪክ ሲሰራ 3-0 ነው ፓሪስ ሳን ጀርማን ያሸነፈው። ያንን የስቱትጋርት ጨዋታ ባያሸንፉ ኖሮ ወደ ሁለተኛው ዙር ከስታድ ብሬስቷ ጋር ወደሚደረገው ጨዋታ አይሸጋገሩም ነበር ማለት ነው። በዓለም የክለቦች ዋንጫ ላይ ትልልቅ በጉዳት ምክንያት የመጀመሪያዎቹን ጨዋታዎች አላደረገም። ሲመለስ ግን ባየር ሙኒክ ላይ እና ሪያል ማድሪድ ላይ ጎሎች ነበር ያስቆጠረው። ሽልማቱ ከተሰጠ በኋላ ማለት የሽልማቱ ከግምት አያስገባውም ያንን ጊዜ፣ ግን የምርጫ አሰጣጡ አልተዘጋም ነበር። የአውሮፓ ሱፐር ካፕ ሲደረግ በኡዲኔ August 13 እና ሌላ ዋንጫ ማሸነፈ እና የመራጮቹ የምርጫ ውሳኔ ላይ ተጽዕኖ አላደረገም ማለት አይቻልም። አንድ ፍርሃት የነበረው ልክ አንድ ቡድን እንደዚህ በጣም ስኬታማ ሲሆን የ split vote ይባላል። በጣም ስኬታማ ሲሆን አንድ ቡድን ብዙ ሰው ለቪቲኛ ድምጽ፣ ለምሳሌ ቪኒሸስ አምና በሮድሪ ሲሸነፍ ሳይሆን ሁለተኛ ሲሆን የሪያል ማድሪድ ድምጽ ተከፋፍሎ ነበር ለብዙ ሰዎች። ለምሳሌ ራሱ ሁለተኛ ነው፣ ቤሊንጋም ሶስተኛ ነው። አንዳንድ ሰዎች የሪያል ማድሪድ ወሳኙ ሰው ቪኒሸስ ሳይሆን ቤሊንጋም ነው ብሎ ያስባሉ ማለት ነው። ሶስተኛ እንዲሆን ብዙ ድምጽ ተሰጥቶታል። ሌላ top 10 ውስጥ የነበረ ተጫዋች ማለት ዳኒ ካርቫሃል። ለእነዚህ የሪያል ማድሪድ ተጫዋቾች ሁሉም ሰው በመስማማት ለቪኒሸስ ድምጽ አልሰጠም። ለማድሪድ ተጫዋች የሰጡትን ጋዜጠኞች እንኳ ብትወስጂ። ስለዚህ ከማን ድምጽ ተወሰደ ማለት ነው? ከቪኒሸስ ላይ ድምጽ ተወሰደ ማለት ነው። ልዩነታቸው ከ40 ምናምን ድምጽ ነው። በጣም ትንሽ ነው። በ voting system በተለይ የ40 ምናምን ሰው ድምጽ ሳይሆን 40 ምናምን ድምጽ ነው። በጣም ትንሽ በባሎንዶር ታሪክ በጣም ተቀራራቢው ልዩነት፣ ተቀራራቢ ከነበሩት ልዩነቶች አንደኛው እሱ ነው የነበረው። እና ለፓሪስ ሳን ዠርማን ተጫዋችም አንዱ የነበረው ፍርሃት በተቻለ መጠን ፓሪስ ሳን ዠርማም ለዚህ ተጫዋች campaign ሲያደርግ የነበረው ለምሳሌ አፍሪካውያን ድምጽ ወደ አሽራፍ ሀኪሚ ሊሄድ ይችል ነበር፣ የአውሮፓውያን ድምጽ ወደ ቪቲኛ ሊሄድ ይችል ነበር ምናምን፣ geography matter ስለሚያደርግ በዚህ ሽልማት ላይ። ግን ፓሪስ በዴምቤሌ ዙሪያ ነው campaign ያደረገው። ሀኪሚ ካልሆነ በስተቀር ሌሎቹ ለዚህ ሽልማት ተስፋ አላቸው የተባሉ ተጫዋቾች ቪቲኛም ጭምር ለዴምቤሌ ነው የሚገባው፣ ትልቁ ልዩነት ፈጣሪ difference maker የነበረው እሱ ስለሆነ ለዴምቤሌ ነው የሚገባው ይሉ ነበር። ሀኪሚ ብቻ ነው እኔም ማለት ከዚህ በላይ ምን ላደርግ እችላለሁ የሚል አስተያየት ሰጥቶ የነበረው። ሌሎቹ ግን በሙሉ ከዴምቤሌ እና እያንዳንዱ ተጫዋች ለሽልማቱ እጩ ሆኖ የቀረበው ስምንቱም ተጫዋች ለእሱ ነው campaign ያደርግ የነበረው። ስለዚህ ለዴምቤሌ ትልቅ ምሽት ነበር። ለ collective እግር ኳስ ትልቅ ምሽት ነበር። Pressing ዋጋ አለው እና ሌሎች አሁን አንዳንድ ሰዎች የሚሉ 9 ቁጥር ሆኖ የሚጫወቱ ተጫዋቾች out and out 9 ቁጥር አይደለም። አሁን ካየሽው እንደ ድሮ dribble አያደርግም። የ dribbling ኡ መጠን በጣም ቀንሷል። እንደ ድሮ ብዙ 1v1 ላይ አታገኙም። በጣም ቀንሷል። ግን አደገኛ በሆነ ዞን ላይ ብዙ ይገኛል። ያ እንዲሆን ያደረገው ደግሞ አሰልጣኙ ነው። ስለዚህ ለሱ ትልቅ credit መስጠት ያስፈልጋል።
በአንድ season በእግር ኳስ ሕይወቱ በሙሉ ካስቆጠራቸው የጎሎች ቁጥር በላይ አስቆጥሯል በተጠናቀቀው የውድድር ዘመን እና የሚገርም transformation ነው። ግን ሌሎች ሽልማቶች ነበሩ። እነሱን ዝም ብለን complete list ኡን እናንሳ። የባሎንዶር ያሸነፈው ዴምቤሌ ነው። የኮፓ አሸናፊ ሆኗል ላሚን ያማል የሁለተኛ ተከታታይ ዓመት ላይ። ማንም ተጫዋች ከ21 ዓመት በታች ለሆኑ ተጫዋቾች የሚሰጥ ሽልማት ነው። በሬሞን ኮፓ የተሰየመ በሌላ ፈረንሳዊ እና ሌሎች እጩዎች ነበሩ። ዡዋው ኔቬስ እና ዴዚሪ ዱዌ ከነሱ በልጦ ነው ያሸነፈው እና ሽልማቱን ሲቀበል አመሰግናለሁ፣ እንግዲህ ወደፊቱ ብዙ ሽልማቶች አሸንፋለሁ ብዬ ተስፋ አደርጋለሁ የሚል አስተያየት ሰጥቷል። የክራይፍ ሽልማት ከአምና ጀምሮ መሰጠት የጀመረ ነው። ለአመቱ ምርጥ አሰልጣኝ የሚሰጥ ሽልማት ነው። ሉዊስ ኤንሪኬ ሽልማቱን ለመቀበል በአካል አልነበረም፣ ግን የቪዲዮ መልእክት ልኮ ነበር ማርሴይ ከተማ ውስጥ ስለነበር። ፕሬዚደንቱ ናሰር አልኬላይፊን፣ የስፖርት ዳይሬክተሩ ሉዊስ ካምፖስን አመሰገነና ግን ለዚህ ሽልማት ግድ እንደሌለው የሚመስል ነገር ተናገረ። እዚህ ለታጫችሁ የፓሪስ ሳን ዠርማን ተጫዋቾች እንኳን ደስ ያላችሁ፣ ግን ዋናው recognition የደጋፊ recognition ነው። ዋናው recognize ሊያደርጋችሁ የሚገባው የራሳችሁ ቡድን ደጋፊ ነው። ጥሩ ነው። These little awards ነው ያለው። እነዚህ ትንሽ ሽልማቶች ጥሩ ናቸው ለ ego ምናምን፣ ግን ዋናው ነገር ደጋፊ የሚሰጣቸው recognition ነው። አንድ አሰልጣኝ እንደዛ ነው ሊያስብ የሚችለው። ሃንዚ ፍሊክና አርኔ ስሎት ነበሩ ሌሎቹ እጩዎች ለአመቱ ምርጥ አሰልጣኝነት። የያሺን ሽልማትን ጂያን ሉዊጂ ዶናሩማ አሸንፏል። በሌቭ ያሺን የሚጠራ ነው። ብቸኛው የባሎንዶር ያሸነፈ Black Panther ነው የሚሉት ነው ብቻ እሱ ነበር ያሸነፈው። ኤሚ ማርቲኔዝ ነበር የአምና የዚህ ሽልማት አሸናፊ። የአመቱ ምርጥ ቡድን ፓሪስ ሳን ዠርማን ነው፣ የሚጠበቅ ነው ይሄ። ሁሉንም ዋንጫዎች አሸንፏል ከዓለም የክለቦች ዋንጫ በስተቀር እና የቻምፒየንስ ሊግ ድል ሲያደርግ እና በዓለም የክለቦች ዋንጫ ላይ ሲሳተፍ ሊቨርፑልን፣ አርሰናልን፣ ባየር ሙኒክን፣ ኢንተር ሚላንን፣ ሪያል ማድሪድን ምናምን አሸንፎ ባለድል የሆነ ነው በጥቂት ወራት ልዩነት ውስጥ። በሴቶች አይታ ነው፣ የሴቶች እግር ኳስ ብዙ አልከታተልም፣ ስለዚህ controversy እንዳለ አውቃለሁ። ግን አይታና ቦንማቲ ለሶስተኛ ተከታታይ ጊዜ የባሎንዶር ሽልማትን አሸንፋለች። ሁለት የአርሰናል ተጫዋቾች ሁለተኛና ሶስተኛ ሆነዋል። የአርሰናል ቡድን የወቅቱ የቻምፒየንስ ሊግ አሸናፊ ነው። ማሪዮና ካልዴቴንቲ የምትባልና አሌሲያ ሩሶ ሁለቱ ተጫዋቾች ሁለተኛና ሶስተኛ ሆነዋል። የሴቶች የያሺን ሽልማት ወይም የአመቱ ምርጥ ግብ ጠባቂ ሽልማትን ሃና ሃምፕተን ያሸነፈችው። በጣም የተዋጣለት ጊዜ ነበር ከእንግሊዝ ብሔራዊ ቡድን ጋር ለሷም። በሴቶች የኮፓ ሽልማት ወይም ላሚን ያማል ያሸነፈው ሽልማት እኩሌታ ዘንድሮ ነው የተጀመረው፣ ትላንትና ነው የተጀመረው። የባርሰሎናዋ ሎፔዝ፣ ቪኪ ሎፔዝ 19 ዓመት ልጅ ነች። እሷ ነች ያሸነፈችው። በባርሰሎና ታሪክ በእድሜ ትንሿ ተጫዋች ነች ለቡድኑ በመጫወት፣ በእድሜ ትንሿም ጎል አስቆጣሪ ነች። እሷ ነች ይህንን ሽልማት ያሸነፈችው። በሴቶች የአውሮፓ ሻምፒዮኗ የእንግሊዝ ብሔራዊ ቡድን ሆላንዳዊት አሰልጣኝ ሳሪና ቪግማን የዚህ ሽልማት አሸናፊ ሆናለች። በሴቶች የአመቱ ምርጥ ክለብ አርሰናል ሆኗል። የወቅቱ የቻምፒየንስ ሊግ አሸናፊ ስለሆነ። የሚውለር ሽልማት የሚባል አለ። በአመቱ ብዙ ጎል ላስቆጠረ ተጫዋች የሚሰጥ ሽልማት ነው። ይህንን ሽልማት የአርሰናሉ የቀድሞ የስፖርቲንግ ሊዝበን አጥቂ ቪክቶር ዮኬሬስ ያሸነፈው። አምና ኪሊያን ምባፔና ሃሪ ኬን ነበሩ ይህንን ሽልማት ያሸነፉት፣ በጋራ 52 ጎሎች አስቆጥረው ስለነበር፣ 53 ጎል በሁሉም ውድድር ለክለቦቻቸውና ለብሔራዊ ቡድኖቻቸው። እሱ በዚህ ዓመት 63 ጎል ለስዊድንም ለስፖርቲንግ ሊዝበንም ባለፈው season ማለት ነው አስቆጥሯል። እሱ ነው ይህንን ሽልማት ያሸነፈው። በሴቶች ኢቫ ፓዦር ይህንን ሽልማት አሸንፋለች። የሶክራትስ ሽልማት የበጎ አድራጎት ተግባር ለመፈጸም የሚሰጠው ሽልማት ለዣና ፋውንዴሽን የተሰጠው፣ ለሉዊስ ኤንሪኬ ልጅ በእሷ ስም በተሰየመው ፋውንዴሽን ለተሰሩ በጎ ተግባራት፣ ብርቱ ሕመም ላጋጠማቸው ህጻናት በሚያደርገው ችሮታ በጎ አድራጎት ምክንያት ለዣና ፋውንዴሽን የተሰጠ ነው። ስለዚህ ለፓሪስ ሳን ዠርማን በአጠቃላይ በጣም በጣም የደመቀ ምሽት ነበር ማለት ይቻላል። ግን እንዳነሳነው ትልቁ ግምት የሚሰጠው የዴምቤሌ ማሸነፍ ነው። የግል ሽልማት ቢሆንም ለ collective ም ጭምር የተሰጠ፣ ለህብረት፣ ለቡድን አጨዋወት፣ ለቡድን ለሚከፈል መስዋዕትነትም የተሰጠ ሽልማት ነው።
አዎ፣ እስኪ የተወሰኑ የአድማጮቻችን አስተያየት እንቀበል እዚህ ጉዳይ ላይ። ዳቤት ነብዩ በ2016-17 የውድድር ዘመን ዓለም ካስተዋወቀቻቸው ድንቅ ባለተሰጥኦ ተጫዋቾች መካከል ምባፔ ከሞናኮ፣ ዲባላ ከዩቬንቱስ፣ ዴምቤሌ ከዶርትሙንድ ውስጥ አንደኛው ነበረ። ባርሳ የኔይማር ተተኪ ብሎ ሲያስፈርመው ለሽንገላ አልነበረም፣ እምቅ potential ስለነበረው እንጂ። ወደ ካታላን ከተጓዘ በኋላ ግን ጠንክሮ ከመስራት ይልቅ አብሮ አደጎቹ በየቀኑ እያመጣ በጀማ ፕሌይስቴሽን መጫወትና መጃጃል ነበር የመረጠው። ያው በዛው እድሜ አለመብሰልና ገንዘብና ego ተደምሮበት የዴምቤሌ ስም ሲነሳ እንደ አባቱ ስም ቀጥሎ የሚመጣው ተቀጽላ ጉዳት ሆስፒታላዊ ማገገሚያ ክፍል ነበሩ። በሁለት እግር እኩል እንደሚጫወት versatility ን ተጨምሮ ብዙ ነገሮቹ ሲነሱ ከሚያስቆጩ ኳሰኛ ውስጥ አንደኛው ነው። ከ8 ዓመት በኋላ 20 አጋማሾቹን ሲሻገር ግን መካሪ አግኝቶ የሮናልዶ 5 ደቂቃ ቪዲዮና የሱን professionalism አንድ ገጽ አነበበ። ከዛ ደህና አንድ አመት ከሉቾ ጋር አሳለፈ። የዛሬ አመት አካባቢ ውጥር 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 ልበል ሲል ሉቾ አርሰናል የሚያደርጉት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ከስብስቡ ውጭ አድርጎት አደብ አስገዛው። ከዛ የተሞረደውና አልማዝ የባላንዶር አሸናፊ እንዲሁም የፔዤ ከፕሬዚዳንቱና ከአሰልጣኙ በመቀጠል አይነኬው ሰው ሆነ። ጊዜ ደጉ ፈጣሪ ህልምን ላለን ሰዎች እንደ ዴምቤሌ ብናረፍድ እንኳን ከህልማችን ጋር ያገናኛል ብሎናል። ጀማል የአብደላ ሚል አድማጫችን፣ ይሄ ባላንዶር የሚባል ነገር ሁልጊዜ ግራ የሚያጋባና መራጮቹን መመዘኛቸው ግራ ያጋባል። ያማል ሁለተኛ ጨርሶ ተመሳሳይ አቅም ያሳየው ፔድሪ ግን 11ኛ ላይ ያስቀምጠውታል። ከግማሽ season ጀምሮ ጎል ያላስቆጠረን ተጫዋች እና ፍላሚንጎን አሸንፎ የመጣ ቡድን ለዋንጫ ጨዋታ ሁለት ጎል አስቆጥሮ 10 ውስጥ ከተካተተ በጣም ገርሞ የሚገርም ነው። አንተ እንዳልከው ይህ የግል ሽልማት ማያስፈልግ ነው በቃ፣ ወይም ጎል አስቆጣሪ ብቻ የሚወስደው ሽልማት ቢሉት ይሻላል። የሩሶ ራሱ የሚገርም ነው። በሁለት ዋንጫ ትልቅ አስተዋጽኦ አበርክታ ዘርፈዋታል ብሎናል።
ለምሳሌ ቪኒሲየስ 16ኛ ሆኖ የጨረሰው፣ አምና ሁለተኛ ሆኖ ለጨረሰ ተጫዋች በጣም ብዙ ወደ ኋላ ማለት ነው አይደለ ወይ? ቤሊንገም 23ኛ ነው። አይገባኝም አሁን እኔ እንዴት 30 ተጫዋቾች ዝርዝር ውስጥ እነዚህ ሁለት ተጫዋቾች እንደገቡ። የሪያል ማድሪድ season ይታወቃል፣ የእነዚህ ተጫዋቾች season ይታወቃል። ቪኒሲየስ የበለጣቸውን ተጫዋቾች list ብታይ ለምሳሌ፣ ምንም አጀንዳ የለኝም ቪኒሲየስ ላይ፣ ግን አይገባሽም ሽልማቱ። አሁን የፔድሪን 11ኛ ስፍራ ላይ መቀመጥ ሳይ ማለት የተለያየ ስፖርት ነው የምናየው ማለት ነው እነዛ ጋዜጠኞችና እኛ። በላሚን ያማልና በፔድሪ መሀል ለባርሴሎና ባላቸው ወሳኝነት በጭራሽ እንዲህ አይነት ርቀት የለም። ግን የግል ሽልማትና value judgment ነው፣ የሰዎች የማየት ጣዕም ነው የሚወስነው።
አዎ፣ አብርሽ ቤን የሚል አድማጫችን፣ ፔድሪ የጨረሰበት ደረጃ የባላንዶር ደረጃ አሰጣጥ ትክክል አለመሆኑን የሚያሳይ ነው። እንደ ኮል ፓልመርና ኪሊያን የተሰጣቸው ቦታ ትክክል አይደለም። የራፊኒያ ከሳላ በታች መሆን፣ የሌዋንዶስኪ ግብ ቁጥር ከኤምባፔ ብዙ አያንስም። ለዛሬ ዋንጫዎች አሸንፎ 17 መሆን ያሳፍራል። ትናንትና ተከፍተን ብቻ ግን አልጨረስንም። በሴቶች ባላንዶር በተከታታይ ከ2021 ጀምሮ አምስት ጊዜ የባርሳ ተጫዋቾችን አንስተውታል። ለተከታታይ ሶስት ጊዜ ደግሞ ከ2023 ጀምሮ የትናንትናን ጨምሮ በአርአያዋ ኢኔስታ የተሰጣትን ባላንዶር ጨምሮ አይታና ቦንማቲ ያሸንፋለች። የገርድ ሙለር ከፍተኛ ጎል አስቆጣሪ የፖዮ ቪኪ ሎፔዝ እና ላሚን ያማል ለላማሲያ ኮፓ ትሮፊ አምጥተዋል። በቀጣይ በዋናው ቡድን በሴቶቹም በታዳጊውም ሁሉን ዋንጫ ጠራርገን ማሸነፍ አለብን፣ በተለይ ሻምፒዮንስ ሊጉን ብሎናል። አብርሽ ታምሮ፣ የዘንድሮ አከራካሪ አይመስልም፣ የሚከራከሩ ባይጠፉም የተሰጠው ለዴምቤሌ ባይሆን ያጨቃጭቅ ነበር ብሎናል። አርሰናል ብቻ የሚል አድማጫችን፣ የባላንዶር ሽልማት ለእኔ ብዙ ጭቅጭቅ የሚፈጥር አይመስለኝም። ያው ዴምቤሌ ማሸነፉ ይገባዋል፣ ላሚልም አሸንፎ ቢሆን አይገባውም ማለት አይቻልም። የእውነት ግን ዴምቤሌ ማሸነፉ ደስ ብሎኛል። ትልቅ ራስ መልሶ የማግኘት ታሪክ ነው። ወድቆ የመነሳት ነው። ባርሴሎና ቤት ሁሉ ነገር ያበቃ ይመስል ነበር። ነገር ግን ኤንሪኬ ታሪኩን ቀይሮለታል። ትንሽ የሚገርመው ግን የፔድሪ ደረጃ ነው። ቢያንስ እስከ አምስት ውስጥ መጨረስ ነበረበት ብዬ አስባለሁ። ሌላው ራፊኒያ ደግሞ ካሳለፈው season አንጻር ሶስተኛ ቢሆን ጥሩ ነበረ ብሎናል። ጆኒ የሚል አድማጫችን፣ ሜሲና ሮናልዶ ከፍ አድርገው የሰቀሉት የተከበረ ሽልማት ነበር። ቴሪ ሄንሪ፣ ዣቪና ኢኔስታ አትመጥኑም ብሎ ያልሸለመው የባላንዶር ዝግጅት አሁን ወርዶ ወርዶ ዴምቤሌና ሮድሪን ሸልሟል። አሁን ማን ያምናል? ቴሪ ሄንሪ ያላገኘውን የባላንዶር ሽልማት ሮድሪና ዴምቤሌ ወሰዱት ቢባል ፔፕ ጋርዲዮላ ልክ ነበር። ባላንዶር ሁለት category ሊኖረው ይገባል ብሎ ነበር። ሜሲ level ባላንዶርና player level ባላንዶር ተብሎ ለሁለት መከፈል ነበረበት ብሎናል። የመጨረሻ አስተያየት እንቀበል። ሊቨርፑል የሚል አድማጫችን፣ የዘንድሮ ባላንዶር fair ይመስለኛል። ኦስማን ዴምቤሌ ይገባዋል ባይ ነኝ። መሀመድ ሳላህ በነበረው ወጥ አቋም ሁለተኛ መሆን ነበረበት የሚል ግምት አለኝ። ባላንዶር ሲያገኙ ከቀሩ ተጫዋቾች በጣም የሚገርመኝ የሌቫንዶቭስኪ ነው። የዘንድሮ ፍትሐዊ ይመስለኛል። መልካም ቀን ይሁንላችሁ ብሎናል። እናመሰግናለን አድማጮቻችን። ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። አጋሮች አሉን አብረውን እየዘለቁ ያሉት። ካቶሎይል አጋራችን ነው። ከባድ መኪናው ከባድ ጥራት ያለ ሞተር ዘይት ይገባዋል። በምጡቅ ኢንጂነሮች በረቀቀ ፎርሙላ የተሰራው ካቶሎይል ደግሞ
ዘመዶ ማን ነው?
ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።